ኢንሻአላህ በቃ ጀማል፣ ኡስታዝ ጀማል ካለ በቃ ኡስታዝ ጀማልና አሊ guest manage አድርጉ። ባረከላሁ ፊኩም።
መርሐባ አለን፣ አብሽር።
እሺ፣ ችግር የለውም። ቤተልሔም ጤና ይስጥልኝ።
ሰላም ኡስታዝ፣ እንዴት ነህ?
እንዴት ነሽ? ደህና ነሽ ወይ?
አለሁ፣ እግዚአብሔር ይመስገን።
ማሻአላህ። የኢብሮ ቤት የምትመጪው ልጅ ነሽ አይደል ቤተልሔም?
እሺ። አዎ።
Okay። እሺ፣ ጥያቄ ካለሽ ጥያቄ ጠይቂ። እሺ።
እሺ፣ የሆነ ጽሁፍ አንብቤ ነበርና እዛ ጽሁፍ ላይ በጣም ብዙ scientific የሆነ ከዛ historical ምናምን የሆነ proof አለ በክርስቶስ ስቅለት ጉዳይ እና የክርስቶስ ሞትና ትንሣኤ reject
ሰሞኑን ደግሞ ሰው የተያያዘው ይምራል። ክርስቲያኖች እኛ ቤት ገብተው እንትን ሲሉ ስልክ ይደወልላቸዋል እና interrupt ያደርጓቸዋል። ማሂ በጣም መጠየቅ አልቻለችም። ሁለቴ ሶስቴ ያጋጠመን እኔ ለምን እንደዛ እንደሚያደርጉ አላውቅም።
አዎ ኡስታዝ፣ በጣም ብዙ ጊዜ ያስተዋልኩት እሱን ነገር አትግቡ ይላሉ። ደግሞ የሚገርም አጂብ ያልኩት ነገር መሰለህ፣ ዲያቆኖቹ እዚህ ተቀምጠው ያዳመጣሉ ኡስታዝ። ከዚያ ምን ያደርጋሉ? በውስጥ እየመጡ እንትን የሆነ አውቀው ይረብሻቸዋል። ገባህ አይደለ? እና ወላሂ ገረመኝ ኡስታዝ። በቃ ይሄን ያክል እንትን መረበሻቸውና በቃ ለመደበቅ በቃ አለ አይደለ እንዳይሰማብን እንደሚባለው ለመደበቅ ማለት ነው። በቃ እውነቱ እንዳይወጣ ለመሸፋፈን ነውና ቀጥል ኡስታዝ። መታለች መሰለኝ አሁን።
ቤተልሔም ተመለሽ?
እሺ ይሰማል? አዎ።
ይሰማል። ስልክ እየተደወለብሽ ነው።
አዎ ነበረ።
ምን አልሽ? የክርስቶስ ሞትና ትንሳኤ፣ ስቅለትና ትንሳኤ እንትኖች ምንድን ነው ያልሽው?
እሺ።
ታምራዊ ነው ያልሽው?
አይ አይደለም፣ strong የሆነ የ historical background አለው። ከዛ በተጨማሪ ደግሞ የአይን እማኞች አሉት። ከክርስትና እምነት ውጪ ያሉ የታሪክ ጸሐፊዎችም ጽፈውት ነበረ እና ከዛ የስቅለቱ ጊዜ የነበረው እንትን ሁኔታዎች ማለት ፀሐይ ጠቆረች፣ ከዛ lunar eclipse ነበረ፣ ምድር መንቀጥቀጥ ነበረ ምናምን፣ እነዚህ ሁሉ scientifically alignment ካለው እና ይህንን reject ማድረግ አይከብድም ወይ ነው ጥያቄ።
አዎ ይከብዳል ካለ። አዎ ምንድነው የምታረጊው? እንደዛ ፀሐይ ሲጨልሙ የሚያሳይ astrophysical evidence አንድ፣ ሁለተኛ ደግሞ ምድር ተንቀጠቀጠች ሲል ደግሞ የመሬት መንቀጥቀጥ እንደነበር የሚያሳይ geological evidence፣ ከዛ ደግሞ የእስራኤል ታሪክ ጸሐፊዎች የነበሩት ጆሲፈስ እና የሮማን ታሪክ ጸሐፊ የነበረው ታሲሰስ የጻፉበት የሚያሳይ early first century ላይ ያለ primary source ያስፈልጋል። ካለ እስቲ ይስጡን። እኔ አላቅም እንዳለ ራሱ የታሪክ ጸሐፊዎቹ ማለት ነው። ከዛ በኋላ የዓይን እማኞች የተባሉት ሐዋርያቶቹ እነሱ የዘገቡት ዘገባ first century ላይ second century ላይ ያለ ታየው፣ first century ላይ ካለም second century ላይ primary source ም ባይሆንም secondary source እስቲ ካለ እስቲ ይሰጠን። እኔ አላቅም እንዳለ። ልብ አድርግ። የጠየኩሽ ምንድን ነው? አንደኛ geological evidence ያስፈልጋል፣ መሬት እንደተንቀጠቀጠች የሚያሳይ። ሁለተኛ ነገር ደግሞ ምን ያስፈልጋል? Astrophysical evidence፣ ፀሐይ እንደጨለመች የሚያሳይ first century ላይ። ሶስተኛ ነገር ደግሞ ታሪክ ጸሐፊዎች ምስክርነት ምን የሚል፣ የእስራኤል ታሪክ ጸሐፊ የነበረው ጆሲፈስ፣ የሮማን ታሪክ ጸሐፊ የነበረው ታሲሰስ፣ በተመሳሳይ ደግሞ አራተኛ እና የመጨረሻ ደግሞ የዓይን እማኞች የነበሩት ሐዋርያቶቹ በዚህ ጉዳይ ላይ ያሉትን የሚያሳይ first century ላይ ያለ primary source። እነዚህ አራት ነገሮች ካሉ ይገርመኛል። እኔ የሰጡሽ source ካለ አውጭና ንገሪኝ የቱ ጋር እንዳገኘሽው። ቤተልሔም ይሰማል?
አዎ ይሰማል።
አዎ።
እሺ፣ በ52ኛው AD ማለት ክርስቶስ ከሞተ ብዙም ጊዜ ሳይቆይ ማለት ነው ታለስ የሚባል የታሪክ ጸሐፊ ነበረ።
ታሲሰስ እና የሱ የሮማን ታሪክ ጸሐፊ የለም። የሱ መጽሐፍ original አይደለም።
ስም ከተሳሳትኩ ይቅርታ።
ታሲሰስ የሮማን ጸሐፊ ማለት ነው።
ልክ እንደ ይቅርታ እንደ secondary resource ጁሊየስ አፍሪካነስ የሚባል ሰውዬ በ221 after death ጽፏል። Quote አድርጎ ጽፎት
እኮ ጽፏል። እሱ ነው quote ነው ያደረገው። እሱ ከሞተ በኋላ ከ200 ዓመት በኋላ ነው። እሱ ማን ነው? ጁሊየስ አፍሪካነስ የነበረው ታሪክ ጸሐፊ ነው። እንደውም የሉቃስ ወንጌልንና የእንትን እያስማማ ሲጽፍ የነበረ ሰው ነው። እኔ የጠየኩሽ ጥያቄ የራሱ ታሲተስ የጻፈው ወይም ጆሲፈስ የጻፈው መጽሐፍ ካለ ነው። የእሱ መጽሐፍቶች የት አሉ? Originally መጽሐፋቸው አለ ወይ? እነሱ አሉ ተብሎ አሉባልታ ነው ያለው እንጂ የእነሱ መጽሐፍ የለም። ያ ነው ቢኖር ነበረ ታምር የሚሆኑ። አብዛኛውን የእነሱን ተይው፣ ሩቅ አትሂጂ ቤተልሔምዬ። Early church fathers የነበሩ apostolic fathers የሚባሉት እነሱ የጻፉት መጽሐፍ ብዙ ጊዜ የራሳቸው አይደለም፣ attribute የተደረገው ነገር ልክ አይደለም የሚል ጭቅጭቅ አለ። Even Justin Martyrs ለትራይፖ ለሚባል ጓደኛው የጻፈው መጽሐፍ በትክክል አልመጣም የሚሉ አሉ። ራሱ ወደ ላቲን ነው አብዛኛው፣ መጀመሪያ ግሪክ ነበር የተጠቀመው የሚሉ አሉ። ጭቅጭቅ ነው፣ አጨቃጫቂ ነው ራሱ። ዲዳኬ የሚባል ነገር ታውቂያለሽ sister? ዲዳኬ?
አይ፣ አላውቅም።
ዲስቅልያስ ይባላል። እሱ መጀመሪያ የተጻፈው የሐዋርያት ትምህርት የሚባል አለ። እሱ ራሱ authentic አይደለም፣ ቀኖና ውስጥ አልተካተተም። ለምንድን ነው ያልተካተተው? Even 12 ሐዋርያቶች ካስተማሩ ትምህርት ነው አራት ወንጌሎች የመጡት። አራት ወንጌል የመጡበት 12 ሐዋርያት ካስተማሩ ትምህርት ዲዳኬ የሚባለው ነገር መጽሐፍ ተበርዟል ብለው ስለሚያምኑ ከቀኖና ውስጥ አልተካተተም። ለምንድን ነው Bible ውስጥ የሌለው? አንቺ በያሽው መጽሐፍት ውስጥ ፕሮቴስታንት ነሽ፣ ኦርቶዶክስ ነሽ፣ ካቶሊክ ነሽ፣ ምንድን ነሽ? ቤተልሔም?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነሽ። ጥሩ። ለምንድን ነው በዓለም አቀፍ ጉባኤ ደረጃ ተቀባይነት ያላገኘው? በጉባኤ ደረጃ በ local ሎዶቅያ ጉባኤ ላይ ራዕየ ዮሐንስ ለምንድን ነው ያልተካተተው? ለምንድን ነው ሌሎቹ መጽሐፍቶች ያልተካተቱት? የቶማስ ወንጌል ለምንድን ነው ያልተካተተው? ለምንድን ነው የጴጥሮስ ወንጌል ያልተካተተው? ለምንድን ነው የፊልጶስ ወንጌል ያልተካተተው? ማን ነው ከቀኖናን የቀነነው ለመጀመሪያ ጊዜ ከሰው መካከል?
እሺ፣ እንደዚህ detail የሆነ እንትን information የለኝም።
እሱ ነው የምልሽ። በይ አሁን እኔ ማረገው ለአንቺ መጽሐፍ ነው የሚያስፈልገው። አልገደሉትም አልሰቀሉትም የሚለው መጽሐፍ ማግኘት አለብሽ። እኔ መጽሐፍ እሱ መጽሐፍ አንብቢና ከዛ በኋላ እኔን ታወሪኛለሽ በስቅለት ዙሪያ ላይ አዲስ ነገር ታያለሽ ራስሽ ማለት ነው። ብዙዎች ይህንን መጽሐፍ አንብበው ምንድን ነው የሆኑት? በቃ ለካስ ሁለት group ነበረ በመጀመሪያው መቶ ክፍለ ዘመን ላይ አልተሰቀለም የሚሉ group ኦች ነበሩ። ድሮ ምን ይላሉ መሰለሽ? ከቁርአን በፊት የነበረ መጽሐፍ ኢየሱስ አልተሰቀለም የሚል historical evidence አምጡ ይሉን ነበር። አሁን ኢየሱስ አልተሰቀለም የሚሉ historically የነበሩ ሰዎች የነበሩ የኢየሱስ ተከታዮች እንዳሉ ማስረጃዎች ስናመጣ ደግሞ ምን አሏቸው መሰለሽ? መናፍቃን ናቸው አሏቸው። መጽሐፎቻቸው ደግሞ የኑፋቄ ትምህርት ነው አሏቸው መጽሐፎቻቸውን። ሌሎቹ ወንጌሎች ለምንድን ነው አራቱ የተመረጡበትና ሌሎቹ ያልተመረጡበት ምክንያት ታውቂያለሽ? መጀመሪያ እኮ ኢራኔስ ነው እኮ አራቱን የመረጠው። ምክንያቱም ታውቂያለሽ ያልተካተተበት? 47 የሚደርሱ ወንጌሎች ነበሩ አይደለም፣ ኢየሱስ ስለ ኢየሱስ ክርስቶስ ስቅለት ስለማያወሩ፣ ኢየሱስ እንዳልተሰቀለ ወደ ሰማይ እንደሄደ የሚናገሩ ወንጌሎች በአጠቃላይ እንዳይካተት ተደረገው።
ስለተጻፉ ነበር።
ማናት ያደረገችው? ቤተክርስቲያን ናት ያደረገችው። መቼ? በ363 በዛውም የ local ጉባኤ፣ ሎዶቅያ ጉባኤ የሚባለው ጉባኤ፣ ኤክሌሲያ ማለት ቤተክርስቲያን ማለት ጉባኤ ማለት፣ በጉባኤ ደረጃ አራቱን ብቻ መረጡት፣ ሌሎቹን አንፈልግም አሉ። መጀመሪያ ግን በግለሰብ ደረጃ ኢራኔስ የተባለ ሰው ነው የመረጠው። ለዛ ነው የሉቃስ ወንጌል ምዕራፍ 1 ቁጥር 1ን አርጌንስ ወይም ደግሞ የኦሪገን የሚባለው ዘእስክንድሪያ ምንድን ነው ያደረገው? ምንድን ነው ያለው እዛ ላይ ሲናገር ብዙዎች በየተራ ታሪክን ሲያዘጋጁ የሚለው በዛን ሰዓት ብዙ ወንጌሎች ተጽፈው ነበር አለ። ከሉቃስ በፊት የሚቀድሙ ማለት ነው። የቶማስ ወንጌል፣ የጴጥሮስ ወንጌል፣ የማቲያስ ወንጌል የሚባሉ ነበሩ። ከዛ ውስጥ ግን የተመረጡት አራቱ ብቻ ናቸው አለ። ማን የመረጣቸው? ኢራኔስ ነው የመረጣቸው። ሌሎቹ ለምን አልተመረጡም? ኢምራን አለ?
አለ ኡስታዝ።
ዲያቆን ያረጋል አበጋዝን ክፈትልኝ፣ ክፈቱልኝ ያጀማ።
እሺ።
ዲያቆን ያረጋል አበጋዝ ምን አለ መሰለሽ? ብዙ ወንጌሎች ነበሩ አለ። ችግር ኖሮባቸው አይደለም አለ። ችግራቸው አንድ ነው አለ። ምንድን ነው ችግራቸው? እስቲ እናዳምጠው እሱ።
ጥሪያችን አለ አይደለ ኡስታዝ?
አዎ እኔም ነበረኝ ማማቱ
ያው በቃ አግኝቼዋለሁ።
አገኘ። እሺ።
ቆይ አንዴ።
ኡስታዝ ወሂድ።
እኔም ለቅቅ ያለው መሰለኝ አንድ ቪዲዮ ወጉ ደርሶኝ።
ኧረ ገራሚ ቪዲዮ ነው ኡስታዝ። ግን እስቲ ቪዲዮን አጣሁት። በምስቅለት ልጨምርበት ስቅለት።
መርዙን ወይኑ ላይ ጠብ አደረገ።
በስላሴ
አይ በቃ ላክልኝ ኡስታዝ፣ አጣሁት። የለም።
እስቲ አይ ካለ ራሴ ልክፈተው ብዬ ነው።
እሺ።
ያው አገኘሁት። ስሚ።
ሁለተኛው የዚህ የሕማማት ሌላው ጠባይ የመጽሐፍ ቅዱስ መጽሐፍት ቀኖና ሂደት ዋናና መሰረታዊ መለኪያው ነጥብ ሕማማት ነበረ። የቅዱሳት መጽሐፍት ቀኖናዊ ሂደት ራሱን የቻለ ሰፊ ጉዳይ ነው። ዲያቆን ሄኖክም አንስቶታል። ቅዱሳት መጽሐፍት አሁን መጽሐፍ ቅዱስ ብለን የምናምነውን የሰጡን ከሐዋርያት ቀጥሎ የተነሱ የተለያዩ አባቶች በዘመናት ብዙ ወጥተው ወርደው ነው እና በዘመን ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን
ይሰማሻል? ቤተልሔም እየሰማሽ ነው? ቤተልሔም?
አዎ ይሰማኛል።
የሚያወራው ይሰማሻል?
ይሰማኛል።
የተሰጠውን መጠቀም አቅቶን ካልሆነ ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸውን እስኪ በጣም የታወቁትንና ዋና ዋናዎችን ብቻ ላንብብላችሁ እና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳቸው የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢቢዮናውያን ወንጌል፣ የ17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ወፍ ጭቃውን እፍ ሲለው ወፍ መሆኑን ምናምን በፀሐይ ጮራ ላይ መቀመጡን ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም፣ silent። ስለዚህ የክርስቶስን ሕማማት የማያነሳ ወንጌል ሊሆን አይችልም። ሌሎቹም እንዲህና እንዲህ ባለ ነው አራቱ ብቻ ተለይተው የተመረጡት ማለት ነው። በነገራችን ላይ ቤተክርስቲያን ናት መጽሐፍ ቅዱስን የሰጠችን የወሰነችው እንጂ መጽሐፍ ቅዱስ አለ ቤተክርስቲያንን የሰራው። መጽሐፍ ቅዱስ አሁን በምናውቀው መልኩ ሳይኖር ቤተክርስቲያን ነበረች። 3000 ሰዎች በጴጥሮስ ስብከት ሲያምኑ ቤተክርስቲያን ነበረች። መጽሐፍ ቅዱስ ግን አልነበረም። የጴጥሮስ መልእክትም የለም። ጳውሎስ ገና አልተጠራም። 14ቱ መልእክታት የሉም፣ ወንጌሎችም አልተጻፉም። አንድ ሰው መጽሐፍ ቅዱስን አለ መጀመሪያ ማወቅ ያለበት ቤተክርስቲያን ነው ማወቅ ያለበት። ለምን ቤተክርስቲያን መጽሐፍ ቅዱስን የጻፈችውና የመረጠችው እምነቷን በሚገልጥ መንገድ ነው። ከቤተክርስቲያን ተለይቶ ሰው መጽሐፍ ቅዱስን ሊረዳ
እሺ፣ ቤተክርስቲያን እነዛ መጽሐፍቶችን የመረጠቻቸው እምነቷን በሚገልጽላት መንገድ ነው አለች ብሎ ነው ያስቀመጠው። ለምንድን ነው ግን ያልተካተቱ ሲባል ሕማማቱን አያወሩም። ስለዚህ ሁለት line ኦች ነበሩ፣ ሁለት group ኦች ነበሩ። አንደኛው ተሰቅሏል ብሎ የሚያምን group አለ፣ አንደኛው ደግሞ አልተሰቀለም ብሎ የሚያምን group አለ። ስለዚህ ያለው ነገር ምንድን ነው? እነዛ ተሰቅሏል አልተሰቀለም ብለው የሚያምኑ ሰዎች የያዟቸው መጽሐፍቶቻቸው፣ ወንጌሎቻቸው ኢየሱስ ሳይሰቀል ወደ ሰማይ እንዳረገ የሚናገር ሕማማቱን አያወሩም፣ ዝም ነው የሚሉት። ለዛ ነው ዋና ችግር ኖሮባቸው አልነበረም አለ፣ ግን ዝም ነው የሚሉት፣ silent ላይ ናቸው እነዛ ወንጌሎቹ አለ። አንድ እሱ ነው። ሁለተኛ ነገር ደግሞ ቤተክርስቲያን መጽሐፍቶቹን የወሰነችው እምነቷን በሚስማማት መልኩ ነው ብሎ ነው ያስቀመጠው። That means doctrine ኑን በሚፈልገው መንገድ ማለት ነው። ለእሷ doctrine ይሆኑኛል ብላ ያለቻቸውን ስቅለትን ያወራሉ ብላ ያሰባቻቸውን ከ47 ወንጌል ውስጥ አራቱን መርጣለች። ስለዚህ መጽሐፌን አንብቢ፣ I think ይመስለኛል መጽሐፌን ብታነቢ ደስ ይለኛል። ሙሉን ታሪክ የምታገኘው እዛ ላይ ነው ያሉት። እነማን ናቸው? ምንድነው የተበላሸው? የቱ ጋር ነው ያለው? 12ቱ ሐዋርያቶች ምንድነው የሰሩት? ምን አይነት ነገር ነበራቸው? ትምህርታቸው ምን ነበር የሚለውን ሰፋ ባለመልኩ ለማብራራት ሞክሬያለሁ። አልገደሉትም፣ አልሰቀሉትም የሚል። የት ሀገር ነሽ ያለሽው? ኢትዮጵያ ውስጥ ነሽ? ከኢትዮጵያ ውጭ ነሽ?
ኢትዮጵያ ውስጥ ነኝ፣ አዲስ አበባ።
አረ በአዲስ አበባ መሆንሽማ አታስበይ። በይ አንድ መጽሐፍ ልጋብዝሽ እኔ። ኢምራን።
እሺ።
አቤት ኡስታዜ።
አረ አልገደሉትም አልሰቀሉትም፣ ለዚች ልጅ ስጡልኝ። አዲስ አበባ ነኝ ያለው ትላለች።
ኢንሻአላህ እኔ ጋር ትርፍ አለ መሰለኝ የባለፈው፣ ችግር የለም። በቃ የቤተልሔም
አረ እሱ ብቻ ሳይሆን እኔ እገዛለሁ፣ እኔ እገዛለሁ ካልሆነ።
አይ ላላ ኡስታዝ፣ ባለፈው የሰጠኸኝ አለ።
አዎ።
ከሱ አንድ
ይላል አብዱ መርካቶ የሚባለው እዚህ ነገር ላይ ጥፍት ይላል ይሄ ልጅ። አስበላኝ።
ሰላም አለይኩም።
ቤተልሔም አስበላሽኝ የምር። ወይ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ነው?
አንድ 40,000 ሙሉልኝ።
እሺ አውሪ በቃ።
39,000 ነው። 39,000 ነው እና እዚህ 1700 ሰዎች አላችሁ እና 1000 ብትሞሉ ማነው 40,000 ሙሉ።
ሰበር ዜና።
አቤት።
ሰበር ዜና የሚባለው ሞልቷል። አልሐምዱሊላህ ሞልቷል።
የእውነት አልሐምዱሊላህ አልሐምዱሊላህ።
ሞልቷል። ማሻአላህ። ግን አሁንም እንዳታቆሙ፣ 700,000 ነው የተባለውና ሁላችሁም follow አድርጉ። የኡስታዝ ወሂድን ተቋም ሰለምቴዎችን የምትደግፉት በአንድ ድንጋይ ሁለት ወፍ። ለምን ዳወቱል አንቢያን ደገፋችሁ፣ ዳዋችሁን አሰራጫችሁ፣ በተጨማሪ ደግሞ ሰለምቴዎችን ደግፋችኋል። ስለዚህ በርቱ። ኡስታዝ ይቀጥል።
ነው አይ እኔ ምንድን ነው መግሪብ አዛን ብሎብኛል። አንድ 20 ደቂቃ ነገር ስጡኝ፣ 15 ደቂቃ 20 ደቂቃ ስጡኝ። እናንተ አውሩ፣ አካውንቱ ይቀመጥ። እሺ ይምራል ኢንሻአላህ።
አይ ኡስታዝ ጨርስና ኢንሻአላህ። እሺ ስለዚህ ቤተልሔም ምን ታደርጊያለሽ? ኢንሻአላህ መጽሐፍ እጄ ሶስት ምናምን ስላለ አንዱ ላንቺ አደርገዋለሁ። በውስጥ አውሪኝ ኢንሻአላህ፣ በሰው ልክልሻለሁ።
እሺ።
እሺ።
እሺ፣ አመሰግናለሁ።
እሺ፣ እስልምና ጥያቄ አለሽ ቤተልሔም?
አይ እስልምና ላይ ሳይሆን common የሆነ ጥያቄ አለኝ።
ጠይቂሽ ይቻላል።
እሺ፣ ከሐዋርያት ስራ ጀምሮ እስከ የሐዋርያቱ ሕይወት እንዳለ ሲነገር ሐዋርያቱ እንዳለ ለክርስቶስ እንደሞቱ ይናገራል እና እንዴት ነው ሰው ውሸት የሆነ ነገር እንደሆነ እያወቀ ለውሸት ነገር የሚሞተው?
አንድ አካል እኮ ስለሞተ እውነት ነው ማለት አይደለም። ጣዖት አምላኪም እኮ ለጣዖቱ ይዋጋል፣ ይሞታል። አንድ ሁለተኛ ደግሞ ሐዋርያት ኢየሱስ አምላክ ነው ብለው አልሰበኩም። ሰብከዋል እንዴ? ቤተልሔም?
አይ አምላክነቱን እኔም አልቀበልም።
ማሻአላህ። እሺ ሐዋርያትን በምን የሰበኩት?
እሺ አይ አሁን የኔ ጥያቄ አምላክ ነው አይደለም ሳይሆን የክርስቶስ መሰቀል ላይ ነው የኔ ጥያቄ።
አይ መሰቀሉን እኮ ተሰቅሏል ብለው ሰብከዋል ሐዋርያት። አንደኛ ግን ደግሞ ትምህርቱን ከሆነ ትክክል ነች። ነቢያትም ተሰቃይተዋል፣ ሰሃቦችም ተሰቃይተዋል፣ ሐዋርያትም ተሰቃይተዋል። ለምን? እስልምና ሲያስተምሩ አምላክን አምልኩ እያሉ ሲያስተምሩ ተሰቃይተዋል። ይሄ ደግሞ ያለ ነው። ቁርአናቸው ራሱ أوذوا في سبيل الله በአላህ መንገድ ተሰቃይተዋል። ሁሉም ነቢያት ናቸው። ከኑህ ጀምሮ እስከ ነቢ ብትመለከች ሁሉም ስቃይ ደርሶባቸዋል። ከሱ ማለት ተከታዮቻቸውም ስቃይ ደርሶባቸዋል። ምሳሌ የነቢዩ ተከታይ ተሰቃይተዋል ሰሃቦች፣ እንዲሁም የኢየሱስ ተከታይ ሐዋርያት ተሰቃይተዋል። መሰቃየት ብርቅ ነገር አይደለም። ለምን? የአላህን መንገድ ሲያስተምሩ የአላህን መንገድ ሲገልጹ ጣዖት አምላኪያን ይደበድቧቸው ነበረ ላለመቀበል እያሉ ማለት ነው። ግልጽ ይመስለኛል። ወላ ሀታ የተገደሉም እኮ አሉ አይደለ? እናቱን እየገደሉበት እንደውም ያለ አማር ብን ሳቢት፣ አማር ብን ያሲር የሚባል ሰሃቢ እያየ እናቱን የገደሉበት፣ እርጉዝ እናቱን የገደሉበት እና በጣም ብዙ ስቃይ ይደርስባቸዋል። አሁን ቀጥይ ቤተልሔም።
No፣ አይ እኔ ለማለት የፈለግኩት ምንድነው እነሱ እዛ ጋር እንደ eye witness ይቆጠራሉ አይደል? ክርስቶስ በሞተበት ጊዜ
ነበሩ እንዴ?
እነ ሐዋርያቱ
ኢየሱስ ሰቀል ነበር ሐዋርያት?
ሞቱን ባይሆን እንኳን ትንሳኤውን witness አድርገዋል።
አይ ትንሳኤውን witness አደረጉ የሚል actually የተናገሩት የለም። እሱ ላይ መጣለ መጀመሪያ ሞቱን አላዩም ነበር። እሱ ላይ እንጨርስ። ሞቱን አላዩም ነበር። ማስረጃ ከፈለግሽ ደግሞ ልክፈትልሽ። መጽሐፍ ቅዱስ እንደዚህ ይላል። ያው የማርቆስ ወንጌል ላይ ተመልከች። የማርቆስ ወንጌል ላይ እንደዚህ ይላል፣ ደቀ መዛሙርቱ ሁሉ ትተው ሸሹ ይላል። አይሹ ደቀ መዛሙርቱ ሁሉ ትተው ሸሹ፣ የፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹ በያዙ ጊዜ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። በቃ ሁሉም ሂደዋል፣ እየቀረ የለም። እሺ ስለዚህ ቤተልሔም ሐዋርያት እዛ ቦታ ካልነበሩ ታሪኩ እንዴት ብሎ ማን ነገራቸው ለሐዋርያት? ቤተልሔም።
ይቅርታ ጥያቄዋ እኔ ግን አልገባኝም። እስኪ ጥያቄው ድገሚው። ቤተልሔም ማለት ምን ለማለት ነው የፈለገችው?
I think መስዬ እሷ ማለት የፈለገችው መሰለሽ ሐዋርያት ኢየሱስ ተሰቅሏል ብሎ ሰብከው ተሰቃይተዋል፣ ተገለዋል እና የኢየሱስ ስቅለት ውሸት ከሆነ ለምንድን ነው ለውሸት እንደዛ ብለው የሚናገሩት ነው ሐሳቧ። ድገሚላት እስኪ ቤተልሔም። ትክክል ነኝ?
ልክ ነው።
እሺ።
ለውሸት ነገር እንዴት ነው የሰው ልጅ ነፍሱን እስከ መስጠት ድረስ sacrification የሚከፍለው?
አይ መሲ أختي ሀሳብ አለ እንዴ? ካለ ስጪና እቀጥላለሁ ኢንሻአላህ።
እሺ፣ okay። እንደዛ ከሆነ እኮ መጀመሪያ ያኒ ሐዋርያቱ ሙሉ ለሙሉ እኮ ስለ ስቅላቱ ያልጻፉ እንዳሉ የዲያቆን ያረጋልን ምስክርነት አይተሻል። ያኔ በክርስትናው ዓለም ሁለት አይነት ነገር ነው ያለው። ቤተክርስቲያኒቱ ያው ራሷ የመረጠችውን ነው። ይሄ የስቅላቱ ጉዳይ የታወቀና የተደመደመ ይሄ ነው የሚባል ነገር የለም። ስለዚህ ሐዋርያቶቹ ለኢየሱስ ብለው የተሰደዱትና ወይም ችግር የደረሰባቸው እኮ ያኔ ተሰቅሏል የሚለውን ብቻ አይደለም እኮ ሲሰብኩ የነበረው እኮ። ኢየሱስ ክርስቶስ እኮ የመጣው እኮ ልሰቀል ነው፣ ስለ ስቅለት ይስበኩ ሊል አይደለም እኮ የመጣው እኮ። ኢየሱስ መጀመሪያ ከተጠመቀ፣ ከጾመ፣ ከጸለየ በኋላ የእግዚአብሔር መንፈስ ሲያርፍበት ምንድን ነው ያለው? የምወደው ልጅ ይሄ ነው ስሙት አለ። የሚሰማ ነገር አስተምሯል። ትምህርት መምህር ነው። ኢየሱስ ያስተማረውን ትምህርት ሲያስተምሩ ነው ስደት የደረሰባቸው እንጂ ስለ ስቅላቱ አለመሰቀሉ፣ መሰቀሉ አለመሰቀሉ አይደለም። ለስደትማ ጳውሎስ ምን ብሏል መሰለሽ? ለተሰሎንቄ ሰዎች በላከላቸው ደብዳቤ ላይ አይሁዶች አለ፣ አይሁዶች ነቢያቱንም ገደሉ እኛንም ማሳደዱ ይላል። ስለዚህ ነቢያትን ማሳደድ ደግሞ የታወቀና የተለመደ ነው እና ተሰቀለ አልተሰቀለ በሚለው ዙሪያ አይደለም። ሲጀምር የስቅላቱም ራሱ እንትን የለየ ያኔ ለይቶ ይሄ ነው የሚባል ነገር የለም። ዲያቆንን እንደሰማሽው እናንተ ብትሆኑ የትን ትመርጡ ነበር ነው ያለው። ተሰቀለ የሚለውን ትመርጣላችሁ ወይስ አልተሰቀለ የሚለውን ትመርጣላችሁ ነው። ስለዚህ ቤተክርስቲያኒቱ የራሷን ምርጫ ነው ያመጣችው እንጂ የማህበረሰቡ ምርጫ አይደለም። ስለዚህ ህዝብ ፊት መቅረብ ያለበት ምንድን ነው? ተሰቀለና አልተሰቀለ የሚል መቅረብ አለበት። በመጀመሪያ ህዝቡ ይመርጣል። ተሰቀለ የሚለውን ይመርጣል ወይም አልተሰቀለ የሚለውን ይመርጣል ማለት ነው። ስለዚህ የስቅላቱ ጉዳይ የተደመደመ ነገር የለውም ለማለት ያክል ነው። ቀጥሉ።
ጀዛኪላ መሲ። ቤተልሔም፣ በደንብ ማወቅ ያለብሽ ነገር መሰለሽ ሐዋርያት ኢየሱስ ተሰቅሏል ብለው አልሰበኩም። ጭራሽ ነው የተናገረው ሐዋርያ የለም። ያው መጽሐፍ ቅዱስ ላይ እንደዛ የሚል ሀሳቦች አሉ፣ ግን ተቀባይነት የላቸውም። ይገርምሻል፣ በድሮ ጊዜ ራሱ ማለት ነው፣ በኢየሱስ ዘመን ኢየሱስ ካረገ ከ100 እስከ 200 ባለው ጊዜ ኢቦናይቶች ነበሩ፣ አማኞች ነበሩ፣ የሐዋርያ ሰባኪዎች ነበሩ። እንደውም ኡስታዝ ከመጣ ኢንሻአላህ መጽሐፉ ላይ ያለ በደንብ ያስረዳሻል። እና ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ይገርምሻል። ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ግን ጳውሎስ መጣ፣ ምን አደረገ? ኢየሱስ ካልተሰቀለ እምነታችን ከንቱ ናት ብሎ ኢየሱስ ተሰቅሎ አስተማረ። ከሱም አልፎ ደግሞ እነሱን አጥፍቷቸው የሉም። በቃ አሁን ኢቦናይት የሚባል እምነት የለም። ግን በድሮ ጊዜ ኢየሱስ ነብይ ነው ብሎ የሚያምኑ፣ ከሱም አልፎ አልተሰቀለም ብሎ የሚያምኑ፣ የተሰቀለው ማነው ከተባለ ስምዖን የተሰቀለው ብሎ የሚያምኑ ትክክለኛ አማኞች እንደነበሩ ታሪክ ያስቀምጣል። ስለዚህ ይሄን አጅሊ ሲቀጥል ደግሞ ሐዋርያት ኢየሱስ ሲሰቀል አላዩም፣ አልነበሩም። ያው ማስረጃ ማርቆስ ወንጌል ምዕራፍ 14 ምንድን ነው የሚለው? ደቀ መዛሙርቱ ሁሉ ትተው ሸሹ ይላል። ማንም አልነበረም ከሱ ጋር። ስለዚህ ካላዩ እንዴት ብሎ ተረኩ ነው? አይ ትንሳኤ ላይ ደግሞ ትንሳኤ ላይ የተናገረው የዮሐንስ ወንጌል ጸሐፊው አይታወቅም። እንዴት ብለን እናምነዋለን? ለምን ኢየሱስ ካረገ ከ90 ዓመት በኋላ የተጻፈው፣ ከስንት ዓመት በኋላ? ከ90 ዓመት በኋላ። ስለዚህ እውነተኛ ታሪክ መሆኑን ምንም የምናረጋግጥበት ነገር የለም። እዚህ ጋር ሀሳብ አለሽ ቤተልሔም?
እሺ፣ አንዴ እንትን ማርቆስ 14:50 ላይ ትከፍትልኛለህ? ቁጥሩን ልሳሳት ትችላለህ።
ችግር የለውም። ማርቆስ 14:50፣ ማርቆስ 14:50። እዛ ላይ ሀሳብሽ ምንድን ነው? ያከፍቸዋለሁ። ሁሉም ትተው ሸሹ ይላል። ይሄ እኔ ቅድም የከፈትኩት ነው። እኔ እዚህ ጋር ሀሳብሽ ምንድን ነው?
አዎ፣ ሁሉም ትተውት የሸሹት ከስቅላቱ በፊት ነበር። ከፍ ብለህ ስታነበው፣ ዝቅ ብለህም ከፍ ብለህም ስታነበው ያንን ነገር እንትን ይላል።
እኔም
እና ስቅላቱ ላይ ደግሞ ዮሐንስም ነበረ።
ማስረጃ?
እሺ፣ አንዴ ቆይ፣ Bible ኡ part ኡን ረስቼዋለሁ፣ ልፈልገው።
በቃ ይዘሽ ነሽ፣ ችግር የለውም። ያ ግን ኢየሱስ ከመሰቀሉ በፊት ሁሉም ሰዎች ጥለውት ሂደዋል። ወላ ሀታ ይገርማቸዋል። አንድ ሰው ነበር የቀረ፣ አንድ ሰው ነበር። ሁሉም ሂደዋል። ከሁሉም ጋር አንድ ሰው ነበረ። እንመልከት እስቲ፣ እንደዚህ ይላል፣ ተመልከቱ። የበፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹም ያዙት፣ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። ስለዚህ ማንም አልነበረም፣ አንድ ብቻ ነበር የቀረ። እሱም ደግሞ ልብሱን ጥሎ ሄዷል። ማንም የቀረ የለም። ስለዚህ ካልነበሩ እዛ ቦታ ላይ ታሪኩን ማን ነገራቸው? ምሳሌ ከሆነ ማርቆስ እንደዚህ ብሎ ይናገራል። ኢየሱስን ያዙት፣ ገረፉት እያለ ይናገራል። እና ያንን ታሪክ ማን ነግሮት ነው የጻፈው? ለምን አልነበረም? ካልነበረ ከየት አመጣው? ጥያቄያችን ይሄ ነው። አይ ሰው ነግሮት ደግሞ እንዳትይ ሰው ነገረኝ ብሎ አልጻፈም። እንደዛ የሚል ነገር የለም መጽሐፉ ላይ፣ ሰው ነገረው የሚል ነገር የለም። ስለዚህ ከየት አመጣ? ይሄ ምን ያደርገዋል? ስቅለትን ኢተአማኒ ያደርገዋል። ኢተአማኒ ማለት የማይታመን ማለት ነው። ልናምነው አንችልም። ለምን? ዓይን እማኝ ካልተናገሩት ወይስ ምስክር ከሌለም ለምን ልንቀበለው አንችልም? ሲቀጥል ደግሞ ቁርአን አምላካችን ቃል በቃል ተናገረ። ምን አለ? ወማ ቀተሉሁ ወማ ሰለቡህ፣ አልሰቀሉትም አልገደሉትም ማለት በማያሻማ ቃል አምላካችን ነገረን። ግን በክርስትና እርግጠኛ የሆናችሁበት ነገር የለም። ቤተልሔም ስታገኘው ንገሪኝ፣ አንቺን ነው የምጠብቀው። እሺ።
እሺ፣ እንትን ዮሐንስ 19 ከ25 እስከ 27።
ዮሐንስ
እነሆ በመስቀል ላይ ያየው ዮሐንስ 19 ከ25 እስከ 27።
ችግር የለም አውጥቼልሻለሁ። መጀመሪያ የዮሐንስ መጽሐፍ ራሱ እሱ ላይ እንወያያለን። የዮሐንስ ወንጌል ላይ እንወያያለን። ከእሱ በፊት ግን ላንብብልሽ ደስ እንዲልሽ። እንደዚህ ይላል። ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀሌምንጦስ ሚስት ማርያም፣ መቅደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወስደው ዘንድ ደቀ መዝሙሩን በአጠገቡ ቆሞ ባየ ጊዜ እናቱ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዛሙሩን እናትህን አለው። ከዚያ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ደቀ መዝሙሩ ማን ነው?
ይወደው የነበረው ደቀ መዝሙር ደግሞ ዮሐንስ ነበር።
ይሄን የጻፈው ማን ነው? የዮሐንስ ወንጌል ዮሐንስ አይደለ?
ዮሐንስ።
ስለዚህ ዮሐንስ እንትን እየተናገረ ነው ያለው የሆነ ደቀ መዝሙር ነበረ። ከዛ በኋላ መጥቶ ወሰዳት ብሎ እየጻፈ ነው ያለው። አይሻለ ቤተልሔም ለምን የዮሐንስ ወንጌል ጻፈ ዮሐንስ ከሆነ እዚህ ጋር ደግሞ
Narration ኑ የ narration ኑ አይነት
ግለሰብ መጥቶ ወሰዳት ይላል።
የ narration ኑ አይነት ነው። ለምሳሌ አሁን በ normal በአሁን ጊዜ ጽሁፍ ራሱ እኔ እያልኩኝ ስለ ራሴ መጻፍ እችላለሁ። ይሄ አንደኛ መደብ ምናምን የሚባል የአጻጻፍ ስርዓት።
እርሷ እያልሽ፣ እርሷ እያልሽ ትጽፊያለሽ፣ እርሷ እያልሽ።
ብዙ ጽሁፎች አሉ እንደዚህ አይነት፣ የድሮም ጽሁፎች አሉ፣ የአሁንም ጽሁፎች አሉ። በአንደኛ መደብ ስጽፍ ማለት ነው።
ከዛ ሰዓት ጀምሮ ይኸውማ እዚህ ጋር ከዛ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት የተናገረ ራሱ ዮሐንስ ነው። ወሰድኳት አይደለም ያለው እኮ ብዬ ነው። ራሱ ዮሐንስ ነው። ቤተልሔም ነው።
እንጃ።
በቃ ይሄን የቤት ስራ ውሰጂ፣ አያስኬድሽም። ሲቀጥል ደግሞ የዮሐንስ ወንጌል የተጻፈው መቼ ነው ታውቂያለሽ?
አዎ።
90 90 AD አይደለ?
ዮሐንስ አዎ።
90 AD ማለት which means ኢየሱስ ካረገ ከ70 ዓመት በኋላ ማለት ነው። እና አሁን ተአማኒ ያደርገዋል። አንደኛ ኢየሱስ ካረገ ከ70 ዓመት በኋላ የተጻፈ መጽሐፍ ነው። አንደኛ ወይም ከ60 ወይም ከ70 ማለት ነው። አንደኛ። ሁለተኛ ደግሞ እዚህ ጋር አንቺ ራሱ አንቺ ተባረኪ፣ አንቺ ራሱ እንዳመጣሽ ከሆነ ኢየሱስ ዮሐንስ እንዳጻፈ አረጋግጥሽ። ለምን ሲጽፍ ራሱ እኔ አይደለም ያለው፣ እርሱ እያለ የሚዘግበው አንድ ሰው ነበር። ተመልከች እዚህ ጋር ከዚህ በኋላ ደቀ መዛሙርቱ ያው ከዚህ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት እያለ ስለሌላ አካል የሚናገር which means ጸሐፊው ዮሐንስ አይደለም ማለት ነው። ቤተልሔም የዮሐንስ ወንጌል የጻፈው ማን ነው?
አይታወቅም።
በቃ ስለዚህ የማይታወቅ መጽሐፍ ማስረጃ አይሆንም ነው። ቅድም ኡስታዝ ደግሞ አሳይቶሻል።
ግን የተጻፈበት፣ ይቅርታ፣ የተጻፈበት ዘመን የዓይን እማኞች አልሞቱም ነበር። ከክርስቶስ ሞት በኋላ 57 ዓመት ነው ያለው በመሃሉ።
ወደ 60 67 ዓመት ነው ያለው መሀል። Actually 90 የሚለው ግምት ነው፣ የግምት ቁጥር ነው። ከ90 እስከ 100 የሚሉም አሉ actually። ስለዚህ ኢየሱስ ካረገ ከ60 ዓመት በኋላ የተጻፈ መጽሐፍ ነው። ጸሐፊውም ደግሞ አይታወቅም። ቆይቶ ነው የተጻፈው። ትክክል ነሽ። በህይወት ሊኖር ይችላል፣ ያው በህይወት ሊቆይ ይችላል፣ ችግር የለውም። ግን አንድ ጥያቄ ልጠይቅሽ እና ዮሐንስ የነበረበት ዘመን መቼ ነበር? በኢየሱስ ጋር እኩል ነበር አይደል እድሜው? ቤተልሔም።
አዎ።
እሺ እኩል ከሆነ እንደው 40 ዓመት ይሆናል ወይ 30 ዓመት ይሆነዋል? ገምች እስቲ። 40 ዓመት፣ 40 ዓመት ብለን እንውሰድ ወይም 30 ዓመት እንውሰድ፣ ችግር የለም። ኢየሱስ በነበረበት ጊዜ ዮሐንስ እድሜ?
የክርስቶስ እድሜ አካባቢ ከነበረ ከ30 እስከ 35 ባለው ነው የሚሆነው።
በቃ ስለዚህ 35 ብለን እንያዘውና መሀል ላይ ይሄ እንግዲህ የተጻፈው በ90 የተጻፈው፣ በ90 የተጻፈው አስቢው። ስለዚህ 95 ዓመቱ ሰውዬው በ95 ዓመቱ መጽሐፍ ሊጽፍ ይችላል። በ95 ዓመቱ ሊሞት ደርሶ ማለት ነው።
ታስቢያለሽ እንደዛ?
እሺ፣ እሱ ብዙ ጸሐፊዎች ምን ብለው ነው የሚያትቱት? ከእድሜው ጋር ያለውን ነገር like በድሮ ጊዜ መጽሐፍቶች ሲጻፉ ቀለም እየተፈለገ ምናምን በጣም ረጅም ጊዜ እየወሰደ ነበር የሚጽፈው። ስለዚህ ያንን መጽሐፍ መጻፍ በቃ ጨረሰው የሚባለው almost 30 ዓመት ምናምን ከጨረሰ በኋላ ነው። ስለዚህ ይህንንም እንደ አንድ claim ማንሳት እንችላለን።
ግን ችግሩ መሰለሽ እንደዚህ አይነት እድሜ የሚታወቀው በ carbon dating ነው። እሺ፣ ሌላ ጊዜ ያዡ። የመጽሐፉ እድሜ የሚታወቀው በ carbon dating ነው። ማለትም የቆዳው እድሜ ነው የሚታየው። እሺ፣ የቆዳው እድሜ ነው የሚታየው፣ የቀለሙ አይደለም። ቀለሙ በፈለገበት ጊዜ ሊጽፍ ይችላል። ግን ቆዳው ወይም ደግሞ ዮሐንስ መጽሐፍ ከጀመረ በ90 መጽሐፍ የጀመረ ቆዳው ራሱ የደረቀውን አገልግሎት ያለበት ጊዜ የሚታየው። ስለዚህ መጽሐፍ የተጀመረው መቼ ነው ከተባለ በ90 AD አካባቢ ነው። ያው እንግዲህ ከሱ በፊት ደርቆ ሊሆን ይችላል፣ ቆይቶ ደርቆ ሊሆን ይችላል። እንዳልሽው አንቺ ያልሽው በቅሎ ግን ቆይቶ ደርቆ ሊሆን ይችላል። ቢሆንም ግን የቆየ መጽሐፍ ነው ወይም ደግሞ በ90 የተጻፈ ነው፣ ምንም ጥርጣሬ የለውም። ይሄንን ተውና ቤተልሔም ጸሐፊው ማነው? ዮሐንስ ወንጌል አታውቂውም አይደለም? የተናገረ ነገር የለም።
አዎ፣ አይታወቅም። ግን early church father ኦች እነ ኢራኒየስ ዮሐንስ ነው ብለዋል።
ከሆነ እንደ በመጽሐፍ እነሱ ስላሉ እነሱ ማስረጃቸው ምንድን ነው?
አሁን ያላቅም።
ስለዚህ አጥኒ በደንብ አድርገሽ። ኡስታዜ ከመጣ ቀጥል። ኡስታዜ አለ mute ተነሳ መሰለኝ።
ነበረ እስሚዝ ቀጥል። ሀሳብ ነበር መሰለኝ።
አዎ እስሚዙ ሀቢቢ አለ። አፎን አላየሁም። ሀሳብ ካለ ቀጥሉ። ዊስፐርም ሀቢቢ ሀሳብ ካለ።
ወአለይኩም ሰላም ኢምሮ፣ አይ ጥሩ point ስለሆነ ጣልቃ ላለመግባት ነው። ምናልባት ቤተልሔም ግን የያዛት ነገር ይሄ ስለ crucifixion ኑ ወይም ደግሞ ስለ ስቅለቱ I think የያዛት ነገር እና ከሱ ጋር የተያያዙ ነገሮች ነው የያዛት። እኔ ግን ቤተልሔም በደንብ focus እንድታረግ የምፈልገው ከስቅለቱ በላይ የስቅለቱ ዓላማን መቀበል ላይ ነው። በጣም point ኡን ትንሽ አንቺ እንድትቀበዩ እንዳትቀበዩም ሊያደርግሽ የሚችለው ብዬ ነው የምገምተው። Okay፣ እስልምናው ላይ እንደምታውቂው የኢየሱስ አልተሰቀለም ተብሎ ነው የሚታመነው አይደለ? አንቺም እንደምታውቂው ወይም ሰምተሽም ከሆነና ዓላማውን ከማስረዳት አንጻር አንቺ ያንን ዓላማ የመቀበልሽ ጋር እንዴት ነሽ ቤተልሔም? የመሰቀሉ ዓላማ።
እሺ፣ እሱ actually ለእኔም ጥያቄ ነው። ግን currently ያለሁበት point እና ክርስቶስ የተሰቀለው ለ salvation እንዲሰጠን፣ ግን አምላክ ሆኖ አይደለም የተሰቀለው፣ የሰው ሰው ሆኖ ነው የተሰቀለው።
ስለዚህ እሱን ነው እያልኩሽ ያለሁት። ለምሳሌ በዛ time እንደው ተሰቀለ አልተሰቀለም የሚሉ point ኦችን ራሱ ከመሟገታችን በፊት የመሰቀሉ ዓላማውን ካልተስማማንበት ተሰቀለ አልተሰቀለም much point እንትን የሚል ለምሳሌ ኢየሱስ ተሰቅሎ ቢሆን ኖሮ እኛ ሙስሊሞች አሁን ያለን እምነት የሚቀይር ነገር ምንም አልነበረም። እንትኑን ነው የምነግርሽ። አሁን point ኡ background ላይ ያለው ምን ያህል የመሰቀሉ እንትን ምን ያህል ከእምነቱ deviate ያደርገናል ብዬ ለምሳሌ እስልምናችንን ብናመጣው አላህ Subhanahu Wa Ta'ala በጊዜው ኢየሱስ እነዛ አይሁዶች ቢሰቅሉት ኖሮ ወይም አሳልፈው ሰጥተው ቢሰቅሉት ኖሮ አሁን ላይ ያሉ ሙስሊሞች ኢየሱስን አምላክ ነው ብለው የመያዝ ወይም ደግሞ ለኛ ኃጢአት ተብሎ ብሎ ነው የተሰቀለ ብለው የማመን probability ምንም የላቸውም። አሁን ያለነው ሙስሊሞች ምንድነው ነበር የምናምነው? አንድ አምላክ አለ። ከነዛ ከደጋግ ከሆኑ ነብያቶች ውስጥ አንዱ ማለት ነው ሲያስተምር የነበረው ኢየሱስ የተባለ ተሰቅሏል፣ በቃ ሸሂድ ሆኗል፣ በአላህ መንገድ ተሰውቷል፣ ሰቅለውታል ከማለት ውጪ እምነታችን አሁን ላይ ያለው የ salvation ም የምንም እምነታችን የሚቀየር ነገር አይኖረውም። እሺ ነጥቡ crucifixion እሱ ጋር ነው። Historically ም እንደዚህ debate ማድረግ ይቻላል፣ ግን background ኡን ይሄንን አላማውን እንትን ካልሽ ይሄ ውስጥሽ የያዘው ነገር ተሰቀለ አልተሰቀለም የሚለው ውስጥሽ የያዘው ነገር ይለቅሻል። Proof መጣ አልመጣ መሰቀሉ ጀርባው nothing ከሆነ ገብቶሻል ሀሳቤ?
አዎ ገብቶኛል። እኔ እንትን የኔ point ምን መሰለ፣ ለምሳሌ አሁን በአብርሃም ጊዜ ሙሴ ጊዜ የነበሩ ሰዎች ወደ መቅደሱ የደም መስዋዕትነትን ያቀርቡ ነበረ። ስለዚህ ተመሳሳይ የሆነ analogy ነው ብዬ ነው የማስበው እኔ።
አዎ እኮ፣ ስለዚህ አሁን መስዋዕት ማቅረቡ ሲጀምር እግዚአብሔር የሰውን መስዋዕት አይጠየፋል፣ አይቀበልም። በመጀመሪያ ደረጃ ሲቀጥል አሁንም ልልሽ የፈለኩት እነዚህ አሁን ከአንቺ ስትወለጅ ጀምሮ የሆነ የተረገምሽ ነሽ ወይም ደግሞ እርግማን አለብሽ ተብሎ ያ ሲወራረድ የመጣውን ነገር በኢየሱስ በኩል ነው የሚፋቀው ተብሎ ይህንን እምነት አንቺ ተቀብለሽዋል ወይ ነው። አሁን ይሄን ለምሳሌ አንቺ ሴት ነሽ፣ እኔ ወንድ ነኝ። ለምን ሴት ሆንሽ ተብሎ የምትጠየቂ ከሆነ ትክክል ነው ወይም እኔ ለምን ወንድ ሆንኩኝ ተብሎ ብንጠየቅ ትክክል ነው? አግባብ ነው? አንቺ ለምን ሴት ስለመሆንሽ እኔ ወንድ ስለመሆኔ በምርጫችን ነው አንቺ ሴትና ወንድ የሆነው?
እንትን ኃጢአት ወርሻለሁ ብዬ አላስብም። ግን የሆነ
እርግማን ሳለብሽ የአዳም
የለብኝም።
ታዲያ የአዳም እርግማንን ምን ሊያደርግ ነው ኢየሱስ የተሰቀለው?
እኮ the same analogy ነው አልኩ። እና አብርሃም እያደረጉ የነበሩት ወደ እግዚአብሔር ለመቅረብ ነው። እኛ ደግሞ ከዛ በኋላ የዋኖስና የበግ ደም አትጠየቁም ይላል። ምክንያቱም የክርስቶስ ደም ስላለ ማለት ነው። ስለዚህ ያንን እንደ analogy ለመጠቀም ፈልጎ ይመስለኛል እግዚአብሔር።
Okay፣ ስለዚህ የኢየሱስ ስቅለት በ Bible መሰረት ምንድነው ማለት ነው point ኡ እያልሽ ያለሽው? ምንን ሊያስተሰርይ ነው የመጣው ማለት
በቃ ለሁሉም ህዝብ እንደ sacrification ነው፣ እንደ መስዋዕትነት። ለምሳሌ አሁን የድሮ ጊዜ የዋኖስ ይሰው ነበር። ወደ ቤተ መቅደስ ሲገቡ ካህናት ምናምን ነገር በግ ይሰው ነበር፣ ነጭ እንደዚህ እንደዚህ እያለ በጣም ብዙ ህግ ነበር።
እሱ አምልኮ ነው።
ስለዚህ ያንን ህግ ለመፈጸም ነው የመጣው ክርስቶስ።
ያ እሱ አምልኮ ነው።
ህጉን ለመፈጸም ነው የመጣው ትችላለህ።
Sacrification አምልኮ ነው። የኢየሱስ ስቅለት ግን በዋናነት ማለት ነው የኢየሱስ ስቅለት ግን ይሄ በአዳም የመጣውን እርግማን ለማንሳት ነው አይደለ? እርግማን ነበር። ያንን እርግማን ማለት ነው ለማንሳት ነው ነጥቡ። ስለዚህ ይሄንን point አንቺ ተቀብለሽዋል ወይስ አልተቀበልሽውም የሚለው ነው ነጥቡ ዋናው ልልሽ የፈለኩት እሱ ነው። ያ በአዳም በኩል የመጣውን እርግማን ለማንሳት ለምን የሚያስተምረው እሱን ስለሆነ Bible ኡ።
መጽሐፍ ቅዱስ እንደዛ አይልም።
እስሚዞ ይሰማል ድምጽ?
መጽሐፍ ቅዱስ
እንኳን የቅድሟ ልጅ መታለች የተባለች ነው። እሺ አፍዋን።
ይሄ በጣም አሪፍ አመለካከት ነው። By the way የቤተልሔም። እሺ ቀጥል ይምራን፣ ተመችቶኛል።
አይ ኢንሻአላህ ጀማል ካለ አስገባት ሀቢቢ ሰለምቴ ሻሃዳ
ሙሉ አድርገው። እሺ ጎዶሎ ነው ይምራን።
አይ እሺ፣ ሙሉ አድርጌዋለሁ። እሺ እስሚ ጀዛከላህ ሀቢቢ፣ ገራሚ point ነው ያነሳው። ግን አንድ ሀሳብ ብቻ ነው እዚህ ጋር ማለት ነው። ቤተልሔም አለሽ?
አለ፣ ይሰማኛል።
እና አብርሃምና እነ ሙሴ መስዋዕት ሳይቀርቡ ማለት ነው። አቅራቢዎቹ እነማን ናቸው?
ነቢያቱ።
ካህኑ ገብቶ አይደል የሚያቀርበው? ካህኑ ገብቶ ያቀርባል አይደለ? ካህኑ ገብቶ ይሄ ራሱ አምልኮ ነው አይደለ?
አዎ ነበር።
ኢየሱስ መስዋዕት አድርጎ ያቀረበው ማን ነው? ወንበዴዎች ናቸው አይደለ? አይሁዳውያን ናቸው አይደል?
ኢየሱስ ራሱን ነው መስዋዕት ያደረገው።
አይ አይሁዳ
ቤተልሔም ራሱን ገድሏል። ኢየሱስ
ገድሏል ሳይሆን አይ ራሱን አልገደለም።
ራሱን አርዷል። ታዲያ ሌሎች ናቸው የገደሉት እኮ። ካህን መሆን የሚገባው ካህኑ ያርደውና ይገለውና መስዋዕት ያቀርብ ነበረ። ራሱን ራሱ ካረደ ሌላ ጉዳይ ነው። የታረደው በግ ነው የሚለው መጽሐፉ። ራሱን ካረደ ሌላ ጉዳይ ነው። ራሱ ካህኑ ነው። ራሱን ያረደበት ካለ የገደለበት ካለ ሌላ ጉዳይ ነው። ኢምራን እሱ ነው የሚልሽ። ቀጥል ኢምራን።
ኧረ ኡስታዝ ከመጣህ መቅ ሂድበት። በቃ ሀሳብ ይሄ ነው የተነሳ ሀሳብ ነው። ከተመቸ
አዎ። አይ ቅድም ምናልባት ማርቆስ ላይ ያለውና ዮሐንስ ላይ ሁለት የተለያዩ ሰዎች ናቸው የተሰቀሉት። ታውቂያለሽ ቤተልሔም?
ምን?
ሁለት የተለያዩ ሰዎች ተሰቅለዋል በ Bible። የትኛውን ነው አንቺ የምትቀበየው? ማርቆስ ላይ ያለውን ነው ወይስ ዮሐንስ ላይ ያለውን ነው?
ላንብበው አንድ
እንየው። እሺ እናንብበው። ኢምራን ክፈት። ማርቆስ 15 21 ግባ። በነገራችን ላይ ስሚዞ ሀሳብን ቀይራ ጨርሰሃል። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሚዝ interrupt አድርገን እንዳይሆን።
አረ አይደለም፣ ነጥቡ እሷ እንትን ይዟት ነበረ ከቅድም ጀምሮ። ለምሳሌ ስለ አምላክነት ስትጠየቅም no አላምንም ምናምን ስትል ሰማውና so historical ነገሩን ከማንሳት አንጻር የተሰቀለበትን ዓላማ ማወቅ ብዬ በዛ ገብቼላት። ቀጥሉ።
የማን ስልክ ነው ጤጤ የሚለው?
የኢምራን እንዳይሆን፣ የኢምራን አይደለም።
እኔ ጋር የለም። I think ዛሬ የምትባለው መሰለኝ ልሰልም ፈልጋ ነው የገባችው።
Okay፣ መጀመሪያ ሻሃዳ ይቅደም አይደል? ህይወት ነውና ነፍስ አድን ነው። ዛራ አሰላሙ አለይኩም። ዛራ።
ሰላም። አቤት።
እንዴት ነሽ? ሰላም ነው? ዛራ account ሽ ምንድን ነው? የሙስሊም account ነው ወይስ የራስሽ ነው?
የራሴ ነው።
Okay፣ ዛራ ይላል እና ከዛ አንጻር ማን ነው ስምሽ? የክርስትና ስምሽ ማን ነው?
የክርስትና ስሜ ወለተ ሰንበት።
Okay፣ ወለተ ሰንበት ነው። ስምሽ ማን ነው? የክርስቲያን እያለሽ ያለው ስምሽ?
ወርቅዬ።
ወርቅዬ። Okay፣ ጥሩ። መስለም ፈልገሽ ነው አይደለ?
አዎ።
በቃ እሺ፣ ኢንሻአላህ ሻሃዳ እንግዲህ ኡስታዝ ሰልማን አለ በመካከላችን፣ እድሉ ለሱ እንስጠውና ኢንሻአላህ ሻሃዳ ያስይዛል ማለት ነው። ኡስታዝ ሰልማን አለ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አረ አንተ አስይዝ።
No፣ አይ እኛ ሁሌ ስለምናስይዝ ነው። ሁሌ ነው የምናስይዘው። እኛ ለሌላ ሰው ነው እድሉ የምንሰጠው። አይ እኛ ሁሌ ነው የምናስይዘው እኮ ነው። አትግደርደራውን አጀሩን ቀብ አድርግ። ያው ነው ወደኛም ይመጣል። አስይዛት።
ግድ የለም፣ ግድ የለም ኡስታዜ።
Okay፣ እንደዛ ከሆነ ኢምራን ያስይዛ በቤቱ በቃ ኢምራን።
ኡስታዝ አንተ አችልም፣ አንተ ባንተ ያምራል።
No፣ እኔ ሁሌ ነው የማስይዘው እኮ፣ እኔ ሁሌ ነው የሚያጋጥመኝ። ሜሴንጀር ላይ በተለይ ደግሞ በቀን በቀን ነው። በቀን አንዴ ወይ ሁለቴ ይመጣል ሰው።
አይ።
ስለዚህ ምንም ችግር የለውም። ቀጥል አሲዝ።
ካልክሽ ጀዘከላ።
ማሜን አስገቡት። ሳትሰልሙ እንዳትሞት የሚለው አስገቡት።
እሺ moderator አስገባላት ኢንሻአላህ። ያው ዛህራ ስምሽ ትክክለኛ ስም ወርቅዬ ያልሽኝ አይደል? ኢንሻአላህ። ግን እዚህ ጋር ግልጽ ለማድረግ ያክል ዛህራ የሚለው ያንቺ ስም ነው የማን ስም ነው?
ዛህራ አይደለም፣ የቲክቶክ ስም ዝም ብሎ።
አሃ ዛራ ነው። Okay፣ ዛህራ የቅድም ዛህራ ስላለ ኢንሻአላህ ዛራ፣ sorry በቃ okay እሺ በቃ እሱን ግልጽ ለማድረግ ያክል ነው ኢንሻአላህ። ያስገደድሽ አካል የለም አይደለ ዛራዬ?
በጭራሽ የለም።
የለም። ስለ እስልምና ተመልሶልሻል። ጥያቄ የለሽም እስልምና ላይ?
ጥያቄ የለኝም። በደንብ ነው የመጣሁት።
ማሻአላህ ማሻአላህ። እንደዛ ከሆነ ወደ ሸሃዳ መግባት፣ ሸሃዳ ማለት ምስክርነት ማለት ነው። በእስልምናችን አንድ ሰው ካመነ በኋላ በምላሱ ደግሞ የሚናገረው ነገር አለ። በልብ ማመን ከዛ በምላስ መናገር። ስለዚህ ኢንሻአላህ አሁን ደግሞ ትመሰክሪያለሽ ማለት ነው። እኔ የሚለውን አብረሽ በይ እሺ።
እሺ።
እሺ። አሽሃዱ።
አሽሃዱ።
አን ላ ኢላሃ።
አላህ ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱላሂ።
አብዱላሂ።
ወረሱሉ።
ወረሱሉ።
ወአሽሃዱ።
ወአሽሃዱ።
አነ ዒሳ።
አነ ኢሳ።
አብዱላሂ ወረሱሉ።
አብዱላሂ ወረሱሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በአማርኛ ደግሞ እንበለው አንዴ፣ ትርጉሙ ማለት አረበኛው ስለሆነ ወደ አማርኛ ደግሞ እንበለው። ከአላህ በስተቀር
በስተቀር
በሐቅና በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
በሐቅና በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
ነብዩ መሐመድም
ነብዩ ሙሐመድም
የአላህ መልእክተኛና
የአላህ መልእክተኛና
ባሪያ መሆናቸውን መሰክራለሁ።
ባሪያ መሆናቸውን እመሰክራለሁ።
ነብዩ ኢሳም
ነብዩ ኢሳም
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባው። ከጨለማ ወደ ብርሃን፣ ከጥልመት ወደ ብርሃን መተሻልና አልሐምዱሊላህ። ከዚህ በኋላ እህቴ ወርቅዬ ሙስሊም ሆነሻል ማለት ነው። ያው እንግዲህ አንድ ሰው ሙስሊም ሆነ ሲባል ምንድነው? በቃ አላህን ብቻ ነው የሚገዛው፣ እሱን ብቻ ነው የሚያመልከው ማለት ነው። ስለዚህ ከዚህ በኋላ አንቺ ሙስሊም ነሽ አልሐምዱሊላህ። ሲቀጥል ደግሞ ንጹህ ነሽ፣ ምንም ኃጢአት የለብሽ። አምላካችን ምንድነው የሚለው ቁርአን ላይ? يغفر لهم ما قد سبق አለ፣ ያለፈው ነገር በሙሉ ይማርላቸዋል አለ። ስለዚህ አንቺ ምንም ኃጢአት የለብሽም፣ ከዚህ በኋላ ንጹህ ሙስሊም ነሽ ማለት ነው። አልሐምዱሊላህ። ስለዚህ ከዚህ በኋላ ዲንሽ ላይ በርቺ፣ ቁርአንን በደንብ ቅሪ፣ ተማሪ። ያው እስልምና ማወቅ ስለሆነ በርቺ እውቀት ላይ። ሲቀጥል ደግሞ ከዚህ በኋላ ወንድሞች እህቶች አሉሽ ማለት ነው። እኔ የዲን ወንድምሽ እዚህ ጋር ሙሉ የምታያቸው guest ላይ የምታያቸው በሙሉ ወንድሞች እህቶች ናቸው። በችግርሽ ችግራችን፣ ደስታሽ ደስታችን ነው። ኢንሻአላህ በሁሉም ነገር ከጎንሽ ነን። አሁንም follow አድርጌሻለሁ ኢንሻአላህ። በውስጥ ቂራትም አለ እዛው group እናስገባሻለን ማለት ነው ኢንሻአላህ። አላህ እንኳን ከጨለማ ወደ ብርሃን መጣሽ፣ ደስ ብሎኛል። ኡስታዝ ይቀጥል።
ማሻአላህ ማሻአላህ፣ አላህ ጽናቱን ይወፍቅሽ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ በርቺ፣ ተበራቺ። ኢንሻአላህ ዛህራ አለሽ?
ማሜን አስገቡ አንድ ጊዜ።
ዛህራ ዛህራ ያቺ ከላይ ያለችው ዳወቱ ለአንቢያ ዛህራ አለሽ?
አለሁ አለሁ።
አይ ያችኛዋን ዛህራ ዛህራ የምትባል ሌላ ናት፣ ከላይ ያለችው የስምሽ ሞክሴ።
ሌላ
አዎ ማሻአላህ ከእሷ ጋር contact አድርጊና ወደ ደርስ group ግቢና ቁርአን ቅሪ፣ ትምህርት ተማሪ፣ በርቺ። የሚያስፈልግሽን ነገር በአጠቃላይ የእውቀት ነገሮች ማንኛውም ጥያቄ ሲኖርሽ እዛ group ላይ ትጠይቂያለሽ፣ ትማሪያለሽ። እሺ።
እሺ።
ስምሽ ማን እንዲባል ትፈልጊያለሽ?
እኔ እንጃ አሁን አልወሰንኩም ስሜ።
Okay በቃ ስም አውጡላት እስቲ ያጀማ ስም አውጡላት፣ ስም አውጡላት። ዛሃራ ትባይ ዛሃራ።
እሺ።
Okay ዝም አሉ ሁሉም። እሺ ዛሃራ ብለንሻል። ማሻአላ ብርቄም አሪፍ ነው። ብርቅዬ ብርቅዬና ወርቅዬ ማሻአላ። አይ ይሁን ማሻአላ። ወደ እንትናችን እንሂድ። ይግባለሽ ልጁ የምትይው ማሜ የሚባለው
እሺ።
ማሜን አስገቡላት።
የለም ነው
ቦታ አለ።
ቀጥል ኡስታዝ።
ቤተልሔምን ሻሃዳ እናስይዛለን ስንል ዛህራ የያዘች እኮ ብርቅ ያዘች።
እንዴ ሄደች እንዴ? ቤተልሔም ልጅቱ ሄደች።
እነዚህ ሰዎች ዝም ካልኳቸው እኔንም እዚሁ ላይ ሲይዙኝ ነው ብላ ነው የፈለገችው። አሰላሙ አለይኩም ቤቲ ማና መሲ።
ወአለይኩም ሰላም ኡስታዝ። ለካ ሰላም አልተባባልንም ቅድም ሄደ። እኔ እኮ ታውቃለህ፣ አሁን እኮ በቃ ተዘጋጅቼ እየጠበቅኩ ያለሁት ኢየሱስ ለእንትን ነው ልክ እንደ እነ አብርሃምና እነ ሙሴ መስዋዕት እንዳቀረቡት ነው ስትል ገርሞኝ ስለዛ ላወራ በጣም ተዘጋጅቼ እየጠበቅኩ ነበር። የለችም ቤት።
አዎ በጣም የተለየ ነው እንትኗ ራሱ ስሚዝ ሲጠይቃት የነበረው ነገር በቃ ለአምልኮ ክፍል የሚሆን ነገር ነው። እርድ ያቀርቡ ነበር። ለዛም የሚሆን ነው፣ ለአምልኮ እንዲሆነን ነው የታረደው። በቃ የታረደውም ደግሞ ሰው ነው።
ቤቲ ካለሽ ነይ ግቢ። እስሚዝ በጣም አሪፍ ጥያቄ ነው የጠየቃት። በነገርህ ላይ አሁን በክርስትና ዓለም ኡስታዝ ልብ ብለህ ከሆነ ዝም ብለን እንገታገታለን እንጂ የስቅላቱ ዓላማ ምን እንደሆነ የማያውቁ ብዙዎች አሉ። በተለይ መጽሐፍ ቅዱስ ላይ ያለውን የተጻፈውን አያውቁትም። በቃ ለምሳሌ በእስልምና ኢየሱስ አልተሰቀለም ይላል።
ያኔ እነሱ ተሰቀለ ይላል። በቃ አልተሰቀለምና ተሰቀለ የምትለዋን ብቻ ነው እንጂ እንትን የሚሉት አላማው ምንድን ነው የሚለውን ነገር አያውቁም። ያ ጀማዓ ቤቲ ካለሽ ነይ ግቢ፣ ወይም ሌሎቻችሁ እንደዚህ አይነት ነገር አው ቤቲ መተሻል። በጣም ጥሩ ኡስታዝ ግን አፉ በለኝ ላውራ።
አውራት አውራት፣ ችግር የለውም አውራት።
እና ቤቲ ምን አለ መሰለሽ፣ መጽሐፍ ቅዱስን በደንብ ማንበብ አለብሽ። አንደኛ ነገር። ሁለተኛ ነገር ቅድም መጀመሪያ ላይ ከስሚዞ በፊት ኢምራን ሲያወራሽ ምን ብሎሽ ነበረ? ኢየሱስ ሲሰቀል ያየ የለም ብሏል። እውነቱን ነው፣ ያየ የለም። ልብ ብለሽ ከሆነ መጽሐፍ ቅዱስን ስታነቢ ጴጥሮስ ኢየሱስን አይድረስብህ ጌታ ሆይ ሲለው ነበረ። ኢየሱስ እንዲሰቀል አይፈልግም ነበረ። Okay፣ አንደኛ ነገር እንደዛ ካለው በኋላ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ሲለው የነበረው ለምንድን ነው? ጴጥሮስ ፈርቶ ነው። የኢየሱስ ሐዋርያቶቹ ጓደኞቹ ለምን ፈሩ? የኢየሱስ ስቅላት ከወንጀል ጋር የተያያዘ ስለሆነ። ጴጥሮስን ምንድነው ሰራተኛይቱ ናት ገረዲቱ ናት እና ምንድነው የሚለው እዛ ላይ አይታው አንተ ከሱ ጋር አይቼህ ነበረ አለችው። ጴጥሮስም ማለት ነው። አንተ ከኢየሱስ ጋር አይቼህ ነበረ ስትል አይ አይ ብሎ ካደ። ለምንድነው የካደው? ኢየሱስ በወንጀል ስለተጠየቀ ጓደኞቹም አብረው በወንጀል እንጠየቃለን የሚል ፍራቻ ስለነበራቸው ነው። አሁን እዚህ ጋር ስቅላት ሲባል በቃ የሆነ ceremony፣ የሆነ ሰርግ፣ የሆነ መልካም ነገር ምናምን አይደለም። Just ምንድነው ወንጀል ነው። ኢየሱስ ወንጀል ነው። በአይሁድ ታሪክ ኢየሱስ የእግዚአብሔርን ክብር ያጎደለ ሰው ነው። የእግዚአብሔርን ክብር አጉድሎ አይሁዶች መብታችን ተነክቷል፣ የፈጣሪያችንን ክብር አጉድሏል ብለው የሰቀሉት ማን ነው የከሰሱት ናቸው። በክስ መሰረት ሸንጎ ላይ ቀርቦ የተፈረደበት ሰውዬ ነው። ኢየሱስ ምንድነው ፍርደኛ ሰውዬ ነው እንጂ ስቅላት ላይ እነ ዮሐንስ አሉ፣ እናቱ አለች፣ ጴጥሮስ አለ ማለት አይቻልም። ምክንያቱም ይሄም ፍርደኛ የሆነ ሰውዬ ጓደኛ ሆኖ መገኘት የወንጀሉ ተባባሪ ስለሚባሉ ትተው ሸሽተዋል። ይሄ አንደኛው የሚያዝ ነገር ነው። ሁለተኛ ነገር ደግሞ የስቅላቱ ዓላማ ምንድነው ከተባለ ጠላት ነው። ያኔ እንደ አማኝ ጠላት ነው። በኢየሱስ በኩል ያሉት አማኞቹ ምንድነው የሚባለው? ኢየሱስን የሚጠሉ ሰዎች ኢየሱስ እንዲሰቀል ይፈልጋሉ አይነት ነገር ነው ያለው። ያኔ ኢየሱስን እንዲሰቀል የሚፈልገው ምንድነው? ሰይጣን ነው። Okay፣ ጠላት ነው። ልክ የሉቃስ ወንጌል ምዕራፍ 11 ላይ ነቢያትን ትገላላችሁ መቃብራቸውንም ትሰራላችሁ እያለ ኢየሱስ ራሱ ይወቅሳቸው ነበረ። ጴጥሮስ ማን ነው ጳውሎስም ራሱ ለተሰሎንቄ ሰዎች ራሱ እንትን ሲል ኢየሱስ እንደ ሰማዕትነት ነው እንደ ሞቱት ነቢያቶች ምን አለ? አይሁዳውያኖቹ ነቢያትንና ኢየሱስን ገደሉ እኛንም አሳደዱን ነው ያለው። ከጠላት ጋር የተያዘ ነው። ያኔ እንኳን ተሰቀለ እንኳን ቢባል ማለት ነው እንጂ ይሄ እኛ ደሙ እንዲያነጻ ነው የሚባል ነገር በጭራሽ ተቀባይነት የለውም። እንደ መጽሐፍ ቅዱስ አስተምሮ የሰው ደም ለመስዋዕት አይቀርብም። መስዋዕት ብሎ ማለት እኮ አምልኮ ማለት እኮ ነው። የሰው ልጅ አምላኩን ያመልካል። የሰው ልጅ አምላኩን የሚያመልከው ምንድነው? አንደኛ ጤነኛ ሲሆን በጤናው አምላክ ያመልካል። አምላክ ደግሞ ለሰው ልጅ ከሰጣቸው መጠቀሚያዎች አሉ። ልክ እንደ እህል፣ እንደ እንስሳ የእህል መስዋዕት አለ፣ የእንስሳ መስዋዕት አለ። ኢየሱስ ክርስቶስ እንደ ማንኛውም ሰው እግዚአብሔር ላገለግል የተፈጠረ በእግዚአብሔር ምሳሌ የተፈጠረ ሰው እንጂ ሰዎች ሰውን ለእግዚአብሔር መስዋዕት ማቅረብ አይችሉም። ዘፍጥረት 9:6 ላይ የሰውን ደም ያፈሰሰ ደሙ ይፍሰስ፣ የሰው ልጅ በእግዚአብሔር አምሳል ተፈጥሯልና ይላል። ኢየሱስ ደግሞ በእግዚአብሔር አምሳል እንደተፈጠረ ጳውሎስ ለኤፌሶን ሰዎች በላክላቸው ደብዳቤ ምዕራፍ 4 ቁጥር 24 ላይ ምንድነው ያለው? ኢየሱስ በእግዚአብሔር አምሳል የተፈጠረ አዲሱ ሰው ነው ይላል። ስለዚህ ኢየሱስን ደሙ ማፍሰስ አይቻልም። አንዱ ነጥብ መያዝ ያለብሽ ነው። ሌላኛው ነገር እግዚአብሔር ከኔ ውጭ ላለ አካል መስዋዕት የሚያቀርብ ከምድረ ገጽ ይጥፋ እንዳለ፣ ለምሳሌ እንትኖች ምንድነው አረማውያኖች ልጆቻቸውን መስዋዕት ያቀርቡ ነበረ። ኤልያስ ነብዩ ኤልያስ የበኣል ነብያትን ያረደው ለምንድን ነው? ከእግዚአብሔር ውጭ ላለ አካል እግዚአብሔር ቀንቶ ነው እንግዲህ ያስገደላቸው በኤልያስ በኩል ማለት ነው። ያኔ ለሌላ ለኔ ነው መስዋዕት መቅረብ ያለበት ብሎ ማለት ነው። ስለዚህ ሰው ለእግዚአብሔር መስዋዕት አይቀርብም፣ ሰው እግዚአብሔርን የሚያገለግል እንጂ ማለት ነው። መጨረሻ መናገር የምፈልገው ነገር ምንድን ነው? መስዋዕት አምልኮ ነው። የአምልኮ መስፈርት መካከል አንዱ ነው። ደግሞ ለእግዚአብሔር የሚቀርቡ አምልኮዎች ለዘላለም ያሉ ናቸው። ስለዚህ አምልኮ ለዘላለም ያለ ነው። አሁን ድረስ ለእግዚአብሔር የሚቀርብ የመስዋዕት አምልኮ አለ እንጂ በቃ ኢየሱስ አንድ ጊዜ ደግሞ ፈሷልና ድጋሚ የለም አይባልም። ለአምላክ የሚቀርብ አምልኮ ያለ ነው ያለ ነው። ለምሳሌ የሐዋርያ ስራ ላይ እኮ ጳውሎስ እኮ አቅርቧል እኮ መስዋዕት አቅርቧል እኮ።
ታዲያ እንዴት ነው መስዋዕት የሚያቀርበው ኢየሱስ መስዋዕት ከሆነ? ስለዚህ የሰው መስዋዕት ተቀባይነት የለውም። የሰው መስዋዕት ተቀባይነት የለውም። አንደኛው ነገር ዋናው ነጥብ። ሁለተኛው ነጥብ ደግሞ ኢየሱስ ከወንጀል ጋር የተያያዘ ነው። መጽሐፍ ቅዱስ በደንብ አንብቢ ለማለት ነው። ይሄን ይመስላል።
ጀዛኪላህ ኸይረን ጀዛ። እናሳያት እንዴ ኢምራን፣ ሁለቱ ሰዎች የተሰቀሉትን።
አረ ያው ከፍቼዋለሁ ኡስታዝ።
እሺ፣ ማርቆስ 15:21 ላይ ግባና በደንብ ተከታተይ። ቤተልሔም አለሽ? ቤተልሔም?
አለው።
ይኸውልሽ፣ አንድ መንገድ ኃላፊም የኤሌስክንድሮስ የሩፋስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት አለ። ማንን ማንን ነው የሚለው? ስሙ ማን ነው?
ስምዖን።
ስምዖን የተባለ። ከዛ ቁጥር 22 ላይ ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት አለ። ማንን?
ስምዖን።
ማንን? ቤተልሔም። መስቀል የተሸከመው ማን ነው?
ስምዖን።
የወሰዱት ማንን ነው?
ስምዖን።
ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት፣ እርሱ ግን አልተቀበለም ይላል።
ስምዖን።
ወሰዱት፣ ሰጡት የሚሉት ግሳዊ ተውላጠ ስም በሰዋሰው አወቃቀር በአውዱ ላይ የሚያመለክተው ስምዖንን ነው። ከዛ ቁጥር 24 ላይ ሰቀሉትም፣ ልብሱን ማን እንደሚወስድ ዕጣ ተጣጣሉ አለ። ማንን? ማንን?
ስምዖንን።
ቁጥር 25 ላይ በሰቀሉትም ጊዜ ስንት ሰዓት ነበር ይላል?
3 ሰዓት ነበር።
3 ሰዓት። Mute አታድርጊ፣ ክፈችው፣ ክፈችው፣ ምንም ችግር የለ። ይሄ እንግዲህ የማርቆስ ዘገባ ነው። ወደ ዮሐንስ ዘገባ እንሂድ። ዮሐንስ ወንጌል 19:14 ላይ ግባ። ዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ለፋሲካ የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበረ። ከዛ ቁጥር 15 ላይ እነርሱ ግን አስወግደው አስወግደው፣ ስቀለው ስቀለው ይሉ ነበር አለ። ገና አልተሰቀለም። 6 ሰዓት በሆነ ጊዜ ገና አልተሰቀለም። የቀደሙ ሰውዬ ስንት ሰዓት ነው የተሰቀለው? ስምዖን ስንት ሰዓት ነው የተሰቀለው?
3 ሰዓት።
3 ሰዓት ነው። ይሄኛው ኢየሱስ እዚህ ጋር ማን ነው? ከዛ ምን ይላል? ስቀለው ስቀለው ይሉት ነበር። ስለዚህ በዚያ ሰዓት እንዲሰቅል አሳልፎ ሰጣቸው። ኢየሱስም ወሰዱት፣ መስቀልም ተሸክሞ አለ። ማን ነው መስቀል የተሸከመው?
እዚህ ጋር ኢየሱስ።
ኢየሱስ። በዛም ምን አሉት ይላል? ሰቀሉት ይላል። ከመቼ በኋላ? ከ6 ሰዓት በኋላ ነው። የቀደሙ ደግሞ ከዛ በፊት ነው። ይሄንን የሚነግረን ማን ነው? የዮሐንስን ወንጌል የሚነግረን ማን ነው?
የዮሐንስ።
ማን የሚነግረን?
ዮሐንስ ነው የሚጽፍልን።
አይደለም፣ አይደለም። ላሳይሽ። እዛው ላይ ቁጥር 25 ላይ ግቢ። ቁጥር 25 ላይ እዛው ላይ ነገር ግን ይላል በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆሞ ነበር። ኢየሱስም እናቱ የወደው የነበረው ደቀ መዝሙሩን ዮሐንስም ማለት ነው በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያ በኋላ ደቀ መዝሙሩ እና እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት። ወዴት ወሰዳት?
ወደ ቤቱ።
ወደ ቤቱ የወሰዳት ደቀ መዝሙሩ ማን ነው? ዮሐንስ ነው። ልክ ነኝ? ዮሐንስ ነው። ከዚያ በኋላ ኢየሱስ አሁንም እንደተፈጸመ አውቆ የመጽሐፉን ቃል ይፈጸም ዘንድ ተጠማዋል ይላል 28 ላይ። ማንም ይላል እንደዚህ። ከዚያ በኋላ እያለ የሚያወራው ማን ነው?
ራሱ ዮሐንስ።
እንደ ዮሐንስማ ሄደ እኮ ማርያምን ይዞ ወደ ቤት። ከዚያ ሰዓት ጀምሮ ነው የሚለው ደቀ መዝሙሩ ወደ ቤት ወሰዷት።